ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናልን ለምትከታተሉ ውድ አድማጮቻችን ይሁን ብለናል። ከቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን ከሀገር ቤት እስከ ባህር ማዶ ያሰናዳንላችሁ ስፖርታዊ መረጃዎች ተጀመሩ። እስከ ፕሮግራማችን ፍጻሜ ስትቆዩ like እያደረጋችሁ አበረታቱን። ውድ ቤተሰቦቻችን በቆይታችን የተመረጡ የሀገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ እንላለን። ዛሬ በርከት ያሉ ነጥቦችን እናነሳለን። በተለይም በሰበር ያገኘናቸው ትልቅ መረጃዎች አሉ። በአውሮፓ ውስጥ ቼልሲን የተመለከተ ሰፋ ያለ ነጥብ ይዘናል። ከቼልሲ ጋር በተያያዘ ውድ ቤተሰቦቻችን ዝውውር አሰልጣኙን ኮል ፓልመርን ቀጣይ ጨዋታ የሚዳኛቸውን ዳኛ ጨምሮ በቼልሲ ቤት አዲስ ነገር ያሉትን በሙሉ ይዘንላችኋል። ከሊቨርፑል ጋር በተያያዘ አርኔ ስሎት ዛሬ በርካታ ያሉ አነጋጋሪ ጋዜጣዊ መግለጫዎችን ሰጥተዋል። ጋሪ ኔቭልም ከሊቨርፑል ጋር በተያያዘ ያነሳው ነጥብ አለ። ሊቨርፑል ቤት ያልታሰቡ ጉዳቶች ተፈጥረዋል ባለቀ ሰዓት ከዝውውር ጋርም በተያያዘ የተነሱ ነጥቦች አሉ። በአጠቃላይ እናጋራችኋለን በሊቨርፑል መረጃችን። ከዛም በተጨማሪ ወደ አርሰናል ከሄድን ለአርሰናል ደጋፊዎች ግን በዚሁ አጋጣሚ አርሰን ዌንገር ሲባል ወይም የቀድሞ አሰልጣኝ አርሰን ዌንገር ሲባል ምንድን ነው ወደ አእምሯችሁ ብቅ የሚለው? ለአርሰናል ደጋፊዎች በጥያቄ መልክ አቀረብን። አርሰናል ቤትም እንዲሁ ሰፋ ያሉ ነጥቦችን ይዘናል። በተለይም የአርሰናሎቹ ሶስት ተጫዋቾች በ WhoScored ላይ የተካተቱበት የሳምንቱ ምርጥ ቡድን ውስጥ ማለት ነው የተካተቱበት rating እጅግ በጣም አነጋጋሪ ነው። የሳሊባ ቁጥርም በጣም የተለየ ነው። ቶም ሃሪንግተን ቅዳሜ ኤምሬቱን ጨዋታ እንዲመሩትም ተመርጧል። በአርሰናል ቤት ዕለታዊ ቡድን ዜናን ጨምሮ በርከት ያሉ መረጃዎችን ይዘናል። ቀውስ ውስጥ ወዳለው ማንቸስተር ዩናይትድ ከሄድን የወሩን ምርጥ እጩዎቻቸውን ይፋ አድርገዋል። ከጉዳት ጋር በተያያዘ update የሆኑ መረጃዎች አሉን። የአውሮፓ ሻምፒዮንስ ሊግ ትኬትን ዘንድሮ የማይቆርጥ ከሆነ ማንቸስተር ዩናይትድ አደጋ ውስጥ ይገባል፣ በተለይም በወጪና ገቢ ምክንያት ማለት ነው። ከዛ በተረፈ ግን ምናልባትም የቀድሞ የዩናይትድ legend ያነሳው ነጥብ ለበርካቶች ስጋት ሊሆን ይችላል። ቴን ሃግ አይባረርም ብሏል። ምክንያት አለውም። እንደሚታወቀው በርካታ ምንጮች ላይ በተለይም ከኤሪክ ቴን ሃግ ጋር በተያያዘ የትኛውም ጋዜጣም የትኛውም ማህበራዊ ትስስር ገጽ ተአማኒ ሚዲያዎች የሚሆኑ የትኛውም የስፖርት ሚዲያ በዚህ ሰዓት ኤሪክ ቴን ሃግ መብራት እንደበራባቸውና ሁለት ጨዋታ ብቻ እጃቸው ላይ እንደቀረ ተረጋግጧል። የቀድሞ legend ግን እመኑኝ ቴንሃግ ይቆያል እያለ ነው። ምክንያቱን ይዘንላቸዋል። በማንቸስተር ዩናይትድ መረጃችን እነኚህ ብቻ ሳይሆኑ ተጨማሪ ስፖርታዊ መረጃዎችን ይዘናል። በአውሮፓ ትልልቅ ክለቦችን ትልልቅ ተጫዋቾችንም እንደዚሁ በዚህኛውም የስፖርት መረጃችን አካተንላችኋል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ከቆያችሁ ስለ ክለቦቻችሁ ተጨማሪ ስፖርታዊ መረጃዎችንም ታገኛላችሁ። Like እያረጋችሁ አበረታቱን። ውድ ቤተሰቦቻችን የሀሳብ መስጫ ሳጥናችን ላይ የአውሮፓ ምሽታችሁን ልታጋሩን ትችላላችሁ። እንደዚሁም ደግሞ በክለቦቻችሁ ወቅታዊ ጉዳይና ባነሳናችሁ ስፖርታዊ መረጃዎች ላይ ሀሳባችሁ ልታጋሩን ትችላላችሁ። ቃል ስፖርት ዩቲዩብ ቻናልን ግን like፣ subscribe፣ share ማድረግ እንዳይረሳ። ይህ የስፖርት ዜናችን ላይ የቀረበው የድምፅ ቅጂ በቃል ስፖርት ዩቲዩብ ቻናል ላይ ብቻ መቅረቡን በዚህ አጋጣሚ ልናሳስብ እንወዳለን። አንድ ነገር ግን በሀገር ቤት መረጃችን ስንጀምር ይሄ ሁላ ገንዘብ የሚከፈላቸው የኢትዮጵያ ፕሪሚየር ሊግ ተጫዋቾች ሜዳ ላይ ምን እያሳዩን ነው የሚለው ነገር ዛሬ በርከት ያሉ ማህበራዊ ትስስር ገጾች ላይም ደጋፊዎች በተቃውሞ መልክም እያነሱት ይገኛሉ። ጨዋታዎች 0-0 ነው የሚጠናቀቁት። የግብ ዕድሎች አይፈጠሩም። የተፈጠሩ የግብ ዕድሎችን በስነ ስርዓት የሚጠቀም ተጫዋች የለም። ይሄ እግር ኳሳዊ ነገር የሆኑትን ነገሮች በትክክል ለማየት የማያስመለክተን ሊግ ሆኗል። ተጫዋቾቹ ግን በወር ግማሽ ሚሊየን ብር እንደሚያገኙ ይታወቃል። የአብዛኞቹ ወርሃዊ ደሞዝ ከ490 ሺህ ብር በላይ ነው የአብዛኞቹ ነው ያልኳችሁ። ግን ሜዳ ላይ የምንመለከተው ነገር እምብዛም አይደለም። በርካቶች እየተወያዩበት ነው። የቃል ስፖርት ዩቲዩብ ቻናል ቤተሰቦች የኢትዮጵያ ፕሪሚየር ሊግ ክለቦችን እንቅስቃሴ በተለይም የተጫዋቾቹን እንዴት አገኛችሁት? ግማሽ ሚሊየን ብር ከሚከፈላቸው ተጫዋቾች ይህ እንቅስቃሴ በቂ ነው ወይ? ሀሳባችሁ ነገሩ። ለማንኛውም የኢትዮጵያ ፕሪሚየር ሊግ 2017 የውድድር ዘመን የሶስተኛ ሳምንት መርሃ ግብር ዛሬ ከነበረ ውስጥ አንደኛው ፋሲል ከነማ ከስሁል ሽረ ያደረጉት ጨዋታ ነበር። 0-0 በሆናቸው ውጤት ተጠናቋል። ስሁል ሽረ እና ፋሲል ከነማ ሁለቱም አንዳንድ ነጥብ መጋራታቸውን ተከትሎ ሶስተኛ ሳምንት ላይ 5 ነጥብ ደርሷል። ቀጣይ እሁድ ድሬዳዋ ከተማ ከስሁል ሽረ፣ ሰኞ ፋሲል ከነማ ከአዳማ ከተማ ጋር ጨዋታቸውን ያደርጋሉ። አንድ አድማጫችን ወይም ቤተሰባችን በሀሳብ መስጫ ሳጥናችን ላይ የኢትዮጵያ ከፍተኛ ሊግን በተመለከተ መረጃ ካለ ብሎን ነበረ። የኢትዮጵያ ከፍተኛ ሊግ የ2017 የውድድር ዘመን የሚጀመርበት ወቅት መስከረም 26 እንደነበረ ይታወቃል። ነገር ግን ማሻሻያ ተደርጎበታል። በዚሁ አጋጣሚ ለመጠቆም ያክል ስለሆነም ውድድሩ ጥቅምት 10 2017 እንዲጀመር ተወስኗል። ክለቦች የተሻለ ቅድመ ዝግጅት እንዲያደርጉ ነው ተብሏል። የዕጣ ማውጣት ስነ ስርዓት ደግሞ ጥቅምት 1 2017 ዓ.ም ከጠዋቱ 3 ሰዓት እንደሚካሄድም ይፋ ተደርጓል። ክለቦቹ የሚጠቀሙባቸውን የዳኞችና ታዛቢዎች ክፍያ እስከ መስከረም 30 እንዲያጠናቅቁ የውድድር ዳይሬክቶሬቱ አሳስቧል ማለት ነው። የኢትዮጵያ ከፍተኛ ሊግን በተመለከተ ለጠየቃችሁን ጥያቄ መረጃውን update እናደርግላችሁ ብለን ነው። ከዚህ ጋር በተያያዘ ከባህር ማዶ በሳምንቱ የእንግሊዝ ፕሪሚየር ሊግ ጨዋታዎች ከተጠናቀቁ በኋላ የስድስተኛ ሳምንት እንደሚታወቀው አለን ሺረር እና ሁስኮርድ የሳምንቱን ምርጥ ይፋ ያደርጋሉ። የአለን ሺረር እናስቀድምና በፕሪሚየር ሊግ መረጃችን መባቻ ላይ ደግሞ የሁስኮርድን እናጋራችኋለን። የአለን ሺረር የሳምንቱ ምርጥ አሰልጣኝ የቶትናም ሆትስፐርሱ አንጌል ፖስቴኮግሉ ሲሆን አብዛኞቹን ተጫዋቾች ከቶተንሃም ሆትስፐርስ መርጧቸዋል። ግብ ጠባቂ ሄርመንሰንን መርጧል። በተከላካይ ስፍራ ላይ በሶስት ተከላካይ ጀስቲን ቫንደቪን እና ሃለን መርጧል። የአማካይ ስፍራ አራት ተጫዋቾች ጆንስ፣ ኩሉሴቭስኪ፣ ማዲሰን እና ማክኒለን ሲመርጥ በማጥቃት ስፍራ ላይ ሶስቱ ተጫዋቾች ሲሚዮን፣ ዴላፕ እና ፓልመርን አካቷል። ይህ የአለን ሺረር የሳምንቱ ምርጥ 11 ከምርጥ ቋሚ ምርጥ 11 ከምርጥ አሰልጣኝ ጋር የእሱ ምርጫ ነው። የጎደለ ካለ የእናንተን ምልከታ ልታጋሩ ትችላላችሁ። ወደ ባህር ማዶ ተጨማሪ ስፖርታዊ መረጃዎቻችን እንሻገር። ሮናልዶ ዛሬ ጋዜጣዊ መግለጫ ሰጥቷል። በተለይም ከወቅታዊ ብቃቱ ጋር በተያያዘና ግብ ከማስቆጠር ጋር በተያያዘ በርከት ያሉ ጥያቄዎች ተነስተውለት ነበር። በጠቅላላው ያነሳውን ነጥብ ስናጋራችሁ አሁን እኔ እየተዝናናውኝ ይገኛለው፣ ምክንያቱም በእግር ኳስ ሜዳ ላይ ብዙ የምቆይበት ጊዜ ላይ አይደለሁም። አጭር ጊዜ ነው የቀረኝ። ስለሆነም በዚህ ሰዓት ላይ መዝናናትን ብቻ ነው የምመርጠው። ስለሆነም ለእኔ ወሳኙ ነገር ከዚህ በኋላ ምርጥ ተጫዋች መሆንና ሽልማቶችን ማግኘት ሳይሆን በቀረኝ የእግር ኳስ ዘመን ራሴን እየተዝናናውኝ ቡድኔን ማገዝ ብቻ ነው። ከዚህ በኋላ ለየትኛውም የግል ክብር የሚሆን ሽልማቶች ብዬ ሜዳ ላይ የምጨነቅበት ጊዜ አይደለም ብሏል። እንደሚታወቀው ሮናልዶ 900 ግቦችን አልፏል። 1000 ግቦቹን ለማስቆጠር ግን ወደ 96 ያህል ግቦች ይቀሩታል። በቀሩት ዓመታት ያሳካዋል። ከአልናስር ጋር በተያያዘ ግን ተጨማሪ ኮንትራትም ሊያቀርቡለት ፍላጎት አለ የሚሉ መረጃዎች በስፋት ሰሞኑን ሲወጡም ተመልክተን ነበረ። ከፕሪሚየር ሊግ መረጃችን ቼልሲን እናስቀድም። ሌቪ ኮልዊል ስለ ኤንዞ ማሬስካ ሀሳቡን አጋርቷል። በተለይም ብዙ እድል ሰጥቶኛል፣ በራስ መተማመን እንድጨምር አድርጓል፣ በእኔ ላይ እምነት አለው፣ ለእግር ኳስ ተጫዋች ደግሞ ይሄ በጣም ወሳኙ ነገር ነው ብሏል። መናገር የምችለው ነገር እሱ ለሰጠኝ ነገር ሁሉ ምስጋና ማቅረብና በዛ ላይ ደግሞ ሜዳ ላይ ገብቼ ጥሩ ነገሮችን እንዳደርግ ላበረታታኝ ሜዳ ላይ ተገኝቶ ጥሩ እንቅስቃሴ ማድረግን ነው። ኤንዞ ማሬስካ በብዙ መንገድ የቀየረኝ አሰልጣኝ ሲል አወድሶታል። ከቼልሲ ጋር በተያያዘ ግን በምስሉ ላይ የምትመለከቷቸው ሶስት ተጫዋቾች ኒኮላስ ጃክሰን፣ ኮል ፓልመር እና እንደዚሁም ኖኒ ማዱዌኬ አንድ አስደናቂ ቁጥር ያላቸው፣ በፕሪሚየር ሊጉ አንድ ተጫዋች ለአንድ ተጫዋች በርካታ assist ን በማድረግ የቼልሲን ተጫዋቾች የሚስተካከል የለም። ኮል ፓልመር ዘንድሮ ለኖኒ ማዱኬ ሶስት assist አድርጓል። በእርግጥ ይህ የተፈጠረው በአንድ ጨዋታ እንደነበረም እናስታውሳለን። ከዛ ውጭ ኒኮላስ ጃክሰን ደግሞ ለኮል ፓልመር ሶስት assist ኦችን አድርጓል። አንድ ተጫዋች ለአንድ ተጫዋች በርካታ assist ን በማድረግ ኒኮላስ ጃክሰን እና ኮል ፓልመር ከፕሪሚየር ሊጉም ቀዳሚ ናቸው። በቼልሲ በኩል ግን ቼልሲ በዘንድሮ የ2024/25 የውድድር ዓመት በርካታ ግቦችን በማስቆጠር በፕሪሚየር ሊጉ አሁን ቀዳሚ ቡድን ሆኗል። 15 የፕሪሚየር ሊግ ግቦች አሉት ቼልሲ። ማንቸስተር ሲቲ 14፣ ሊቨርፑል 12፣ አርሰናል 12፣ አስቶን ቪላ 12፣ ስፐርስ 12፣ ብራይተን እና እንዲሁም ኤርሊንግ ብሮት ሃላንድ ደግሞ በግሉ 10 ግቦችን አስቆጥሯል። ኤርሊንግ ብሮት ሃላንድ 10 የፕሪሚየር ሊግ ግብ እንዳለው ይታወቃል። ምንም እንኳን የኩን አጌሮ ሪከርድ መስበር ቢሳነውም በስድስተኛ ሳምንት ግብ ሳያስቆጥር ግን እንደ ቡድን ቼልሲን የሚያህል ግብ ያስቆጠረ የፕሪሚየር ሊግ ቡድን የለም። በዚህ ሳምንት መጨረሻ ደግሞ ቼልሲ ወሳኝ ጨዋታ እንዳለው ይታወቃል ከኖቲንግሃም ፎረስት ጋር። ክሪስ ካቫና የቼልሲና የኖቲንግሃም ፎረስትንም ጨዋታ በመሀል ሜዳ ዳኝነት እንዲመሩት ተመርጧል። ስለሆነም ቼልሲ የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ኮል ፓልመር ከአንዳንድ ክለቦች በላይ ግብ ያስቆጠረ የቼልሲ ተጫዋች፣ በዘንድሮ የውድድር ዓመት በሜዳ ላይ በርካታ ግብ ያስቆጠረው ቡድን ቼልሲ ባለፉት 22 ጨዋታዎች የተሸነፈው ሁለት ብቻ ነው በፕሪሚየር ሊግ፣ እሱንም በማንቸስተር ሲቲ እና በአርሰናል። ከዛ ውጪ ባለፉት 22 ጨዋታ ሽንፈት የሚባል የገጠመው ሁለቴ ብቻ ነው። በጣም አስደናቂ ጉዞ ላይ ይገኛሉ። እንደ ፋብሪዚዮ ሮማኖም ዘገባ ከሆነም በተለይም ቼልሲዎች በውሳኔያቸው በጣም ደስተኛ ናቸው ተብለዋል። ኤንዞ ማሬስካን ሲሾሙ በርካቶች ጥርጣሬ ነበራቸው። በተለይም የፖቼቲኖ ጉዞ ጥሩ ነው፣ ወደ ጥሩ ምዕራፍ እየተቀየረ ነው። ስለሆነም መሰናበት አልነበረባቸውም የሚሉ ቅሬታዎች ተነስተው ነበር። አሁን በቼልሲ ቤት በተደረገ ግምገማ ግን በቡድን ውስጥ ባለው ነገር በጣም ደስተኛ መሆናቸውና ኤንዞ ማሬስካ እየሰሩትን ባለው ስራ ደስተኛ ሆነው ለእሳቸውም አስፈላጊ ያሉትን ድጋፍ ሁሉ ለማድረግ ክለቡ ዝግጁ መሆኑን ጠቁሟል። ከቼልሲ ጋር በተያያዘ ግን የቀድሞ legend ጄሚ ካራገር አሁን ባለፉት 15 ወራት እግር ኳስን እየገመገምን ከሆነ ያለምንም ጥርጥር ኮል ፓልመር ከየትኛውም የእንግሊዝ ብሔራዊ ቡድን ተጫዋች ቀድሞ የቋሚ 11ነትን ቦታ ማግኘት ይችላል። እያወራን ያለነው ስላለፉት 15 ወራት ነው። በእነኚህ ወራቶች ደግሞ የኮል ፓልመርን ያክል ትልቅ አስተዋጽኦ ያለው ተጫዋች የለምና አሁን ለእንግሊዝ ብሔራዊ ቡድን ከማንም ቀድሞ መሰለፍ አለበት ብሏል። የምዕራብ ለንደኑ ክለብ ቼልሲም በቀጣይ ወር በርከት ያሉ ወሳኝ ጨዋታዎች አሉት። ጌንትን በኤሮፕ ሊግ፣ በኮንፈረንስ ሊግ በዚህ ሳምንት ያስተናግዳል። ከዛ በኋላ ኖቲንግሃም ፎረስት አለው። ከ international break በኋላ ስንመለስ ከሊቨርፑል፣ ፓናቲናይኮስ እና ኒውካስል ዩናይትድ ጋር እንደዚሁ ጨዋታውን ያደርጋል። በ October ወር የሚደረጉ አጠቃላይ የቼልሲ መርሃ ግብሮች ናቸው። ጋሪ ኔቪል ስለ ሊቨርፑል ሀሳቡን አጋርቷል። አሁንም ቢሆን ሊቨርፑል የፕሪሚየር ሊጉ አናት ላይ ነው፣ ግን ገና ሊጉ ጠንከር አላለም። ሊጉ እየጠነከረ ሲመጣ አምና የምናውቃቸው አርሰናልና ማንቸስተር ሲቲ ዳግም ለፕሪሚየር ሊጉ ይፋለማሉ። በእኔ እምነት የአርኔ ስሎት ቡድን ዘንድሮ አንደኛ ወይም ሁለተኛ ሆኖ ለመጨረስ የሚከብደው ይመስለኛል ብሏል። አርኔ ስሎት ደግሞ አንድ አነጋጋሪ ሀሳብን አጋርተዋል። በርካቶች አንድ የሚያነሱት ነጥብ አለ። በተለይም የፕሪሚየር ሊግ ትልቅ ክለቦችን ማሸነፍ ትንንሾቹን እንደማሸነፍ እድል አይሰጥም። ስለሆነም ሊቨርፑል በዋንጫ ደረጃ ለመፎካከር ትልቅ ቡድኖች ጋር መጫወት አለበት ብለዋል። ስለሆነም እኛ አሁን ትልቅ ቡድኖችን አልገጠምንም፣ ያኔ እኛም አቅማችንን እናያለን ሲሉ ተደምጧል። ፋብሪዚዮ ሮማኖ ግን ከዚህ እሳቸው ሀሳብ በኋላ ማንቸስተር ዩናይትድን ኦልትራፎርድ ላይ እንደገጠሙ ረስተውት ይሆን ወይ ብሎ በጥያቄ መልክ ለአድማጮቹ አቅርበዋል። የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች ፌዴሪኮ ኪየዛ ጉዳት እንዳጋጠመው አሰልጣኝ አርኔ ስሎት አረጋግጧል። ተጫዋቹ ባጋጠመው ጉዳት ምክንያት ሊቨርፑል ከቦሎኛ ጋር ከሚያደርገው የአውሮፓ ሻምፒዮንስ ሊግ ጨዋታ ውጪ መሆኑም ተረጋግጧል። ፌዴሪኮ ኪየዛ ሊቨርፑል ቅዳሜ ከክሪስታል ፓላስ ጋር በሚያደርገው ጨዋታ ወደ ሜዳ ሊመለስ እንደሚችልም ጠቁመዋል። ፖርቹጋል የፊት መስመር ተጫዋች ዲያጎ ጆታ ጠዋት በነበረው ልምምድ ላይ አልተገኘም። በከሰዓቱ ላይ ግን መገኘቱን በርካታ ምንጮች እያረጋገጡ ይገኛሉ። ከዚህም ጋር በተያያዘም ዲዮጎ ጆታ ለጨዋታው ይደርሳል የሚሉ መረጃዎች ናቸው እየወጡ የሚገኙት። ምናልባት ለሊቨርፑል መልካም የሚባለው ዜና ሪያል ማድሪዶች በክረምቱ ኦሬሊየን ቹዋሜኒን እስከ 67 ሚሊዮን ዩሮ አካባቢ ለመሸጥ እቅድ አላቸው ተብሏል። ተጫዋቹ ደግሞ በዋነኝነት በሊቨርፑል እንደሚፈለግ ይታወቃል። ቀድሞውኑም ለሪያል ማድሪድ ከመፈረሙ በፊት በተለይም አሰልጣኝ የርገን ክሎፕ ተጫዋቹ አድናቂ ነበሩና ምናልባትም ለሚፈልጉት የ6 ቁጥር ቦታ ማጠናከሪያ ሊቨርፑሎች እስከ 67 ሚሊዮን ዩሮ የሚያቀርቡ ከሆነ በማድሪድ በኩል በቀጣይ ክረምት ተጫዋቹን ለመልቀቅ ፍላጎት አለ ተብሏል። ሮበርትሰን ከወልቭስ ጋር በነበረው ጨዋታ ጉዳት እንዳጋጠመው ይታወቃል። ዛሬ ልምምድ ሰርቷል። ሌላኛው ስሎት የቦሎኛን ጨዋታ ማሸነፍ ከቻሉ በሊቨርፑል ታሪክ ካረጋቸው ዘጠኝ ጨዋታዎች ስምንቱን ጨዋታ ያሸነፈ የመጀመሪያው አሰልጣኝ የመሆን እድል አለ። ማካሊስተር በዘንድሮ የውድድር ዘመን የምጫወትበት ቦታ በጣም የተለየ ነው። የቡድን አጋሮቼ የት እንደሚሆን አውቃለሁ፣ ምቾት ይሰማኛል ብሏል። በተለይም በ6 ቁጥር ሚና ላይ ነበር በክሎፕ ዘመን። አሁን የሚፈልጋትን 10 ቁጥር ሚና እንደወሰደ ይታወቃል። ሪያን ግራቨንበርች ቦታውን መውሰዱን ተከትሎ ማካሊስተር ስለ ኖቲንግሃም ፎረስቱ ብቸኛ የዚህ ውድድር ሽንፈትም ተጠይቆ ነበር። ለእኛ ምላሽ የምንሰጥበት መንገድ ማየታችን አስፈላጊ ነበር ብዬ አስባለሁ። በጣም ጥሩ ያደረግን ይመስለኛል። ከዛ ሽንፈት በኋላ በተወሰኑ ጉዳዮች ላይም በተለይ ማሻሻያዎችን አድርገናል። የኖቲንግሃም ፎረስቱ ጨዋታ ንቀት ሆኗል ሲል ተደምጧል። በእርግጠኝነት አሰልጣኝ ስሎት አስደናቂው አሰልጣኝ ነው ብሏል። በፕሪሚየር ሊጉ ከመጀመሪያ ቀን ጀምሮ፣ ወደኛ ከመጣበት ቀን ጀምሮ የሚያደርጋቸው ነገሮች በሙሉ የፕሪሚየር ሊጉ ምርጡ አሰልጣኝ እንደሆነ እንድናውቅ አድርጎናል። አሁንም በዛ መንገድ ላይ ነን ያለ ነው ብሏል። ቡድንም ደረጃ በጣም አስደናቂ ቡድን አለን። ስብስቡ ጥሩ ነው። አሁንም ለዋንጫ መፎካከር የሚያስችል በቂ ስብስብ አለን ሲል ተደምጧል። በዚህ ውድድር ዘመን በፕሪሚየር ሊጉ የተቃራኒ ቡድን penalty box ውስጥ ደግሞ በርካታ ኳስን በመንካት ሞሐመድ ሳላን የሚስተካከል የለም። 68 ኳሶችን በመንካት በፕሪሚየር ሊጉ ቀዳሚ ተጫዋች ነው። ቡካዮ ሳካ እና ብሪያን ጆንሰን 52 ሁለተኛ፣ እንዲሁም ደግሞ ኤርሊንግ ሃላንድ 49፣ ጀደን ኩሉሴቭስኪ 48 አለው። የሞሐመድ ሳላ ቀዳሚ ያደርገዋል በፕሪሚየር ሊጉ በርካታ ኳሶችን በተቃራኒ ሳጥን ውስጥ በመንካት ማለት ነው። ሌላኛው ሊቨርፑል በዚህ የውድድር ዘመን በፕሪሚየር ሊጉም ከፍተኛ rating በማግኘት የፕሪሚየር ሊጉ ቀዳሚ ቡድን ሆኗል። 6.97 ተሰጥቶታል ሊቨርፑል እንዳጠቃላይ በ6 ሳምንት ውስጥ። አርሰናል ሁለተኛ፣ ማንቸስተር ሲቲ ሶስተኛ፣ ቶትናም አራተኛ፣ ቼልሲ አምስተኛ ሆኗል። የአርኔ ስሎት ቡድንም ከፍተኛ rating በማግኘት በፕሪሚየር ሊጉ ቀዳሚ ነው። ውድ ቤተሰቦቻችን፣ ጋር በተያያዘ ምናልባት መግቢያችን ላይ ለአርሰናል ደጋፊዎች አርሰን ዌንገር ሲባል አእምሯችሁ ውስጥ የሚመጣው ምንድን ነው ብለን ጠይቀናችሁ ነበረ። በእርግጠኝነት Invincible ዋንጫ በርካቶች ይህንን እንደሚጠቅሱት እርግጠኞች ነን። በአርሰናል ቤት 1996 አርሰን ቬንገር የአርሰናል አሰልጣኝ ሆነው የተሾሙት ልክ በዚች ቀን ነበረ። ከዛች ቀን ጀምሮ 22 ዓመታትን በአርሰናል ቆይተዋል። 1235 ጨዋታ መርተዋል። 707 ድሎች፣ 280 አቻ፣ 248 ሽንፈት፣ 3 የፕሪሚየር ሊግ ዋንጫ እንደዚሁም የኤፍኤ ካፕ ዋንጫን ሰባቴ፣ የኮሚኒቲ ሺልድ ዋንጫን ሰባት ጊዜ አንስተዋል። በተጨማሪም በ2003/4 የውድድር ዓመት ምንም ሽንፈት ሳያስተናግዱ ሊጉን ያሸነፉበት ቀን በታሪክ መዝገብ ላይ ላይደገም ተጽፏል። በፕሪሚየር ሊጉ ከሳቸው ዘመን በኋላ ይህን ያደረገ የለም። በቡንደስሊጋው ባለፈው የውድድር ዓመት ባየር ሌቨርኩሰን በእርግጥ አድርጎታል። በፕሪሚየር ሊግ ግን አንድም ክለብ ከሳቸው ዘመነ አሰልጣኝነት ዘመን በኋላ በተለይም 2003/4 በኋላ አንድም ያደረገ ክለብ የለም። Invincible አርሰናል ዋንጫ በአርሰናል ቤት ሁሌም ይታወሳል። አርሰን ዌንገርን ባነሳን ሰዓት ማለት ነው። ስለ ዩሊያን ቲምበር በተመለከተ፣ ስለ ሜሪኖ በተመለከተ ዩሊያን ቲምበር ያነሳው ነጥብ አለ። እሱ በቡድን ውስጥ ጥሩ ነገር እያሳየ ነው። በተለይም በማይጫወትባቸው ሰዓቶች ከኛ ጋር እየተጓዘ ይገኛል። ልክ እኔ ባለፈው የውድድር ዓመት በጉዳት ለአርሰናል ግልጋሎት ባልሰጠው ሰዓት ከቡድኑ ጋር በነበርኩበት መንገድ አሁን እሱ ደግሞ ቡድኑን በደንብ ሲያበረታታ ነበር። ለቡድኑም ቁልፍ ተጫዋች ሆኖ ሜዳ ላይ እንደምንመለከተው ተስፋ አደርጋለሁኝ ሲል ተደምጧል። ሁስኮርድ የእንግሊዝ ፕሪሚየር ሊግ የሳምንቱን ምርጥ 11 ይፋ ሲያደርግ ቡካዮ ሳካን 9.63 ሰጥቶታል። ከአርሰናል ተጫዋቾች ቀዳሚ ነው። ከዛ በተረፈ ሊሳንድሮ ትሮሳርድን 8.21፣ ሪካርዶ ካላፊዮሪን 7.81 ሰጥቶ በሁስኮርድ ዝርዝር ውስጥ አካቷቸዋል። ቁጥርን ካነሳን በአውሮፓ አምስቱ ታላላቅ ሊጎች ውስጥ ከ20 በላይ tackle ካደረጉ ተጫዋቾች ብዙ የተሳካ ሸርተት የሚወረደ ዊሊያም ሳሊባ ነው። ሳሊባ ከ20 በላይ tackle እየወረደ ሲሆን እስካሁን ሁሉም የተሳኩ ናቸው። 100% አሳክቷል። ሌማን ሁለተኛው ነው 91%። እንደዚሁም ታሪክ ሚቼልም በተመሳሳይ 91% ሶስተኛው ተጫዋች ነው። የዊሊያም ሳሊባ ግን perfection tackle ላይ በጣም አስደናቂ የሚባል ነው። ለማንኛውም ቶም ሃሪንግተን ቅዳሜ በኤምሬትስ አርሰናል ከሳውዝሃምፕተን ጋር የሚያደርጉትን ጨዋታ በመሃል ሜዳ ዳኝነት እንዲመሩት መመረጣቸው ይፋ ተደርጓል። ወደ ማንቸስተር ዩናይትድ እንሻገር። በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች የወርሃ መስከረም የወሩ ምርጥ ተጫዋች ሶስት እጩዎችን ይፋ አድርገዋል። በዚህ መሰረት ክርስቲያን ኤሪክሰን፣ አሌሃንድሮ ጋርናቾ፣ አንድሬ ኦናና የመስከረም ወር የማንቸስተር ዩናይትድ ምርጥ ተጫዋቾች እጩ ሆነው ቀርበዋል። የዩናይትድ ደጋፊዎች በወሩ ስለእናንተ ምርጡ ማን ነበር? በርካቶች ለክርስቲያን ኤሪክሰን ቅድሚያውን በሰጡበት ግምት ማለት ነው። እናንተ ልታጋሩን ትችላላችሁ። ሉክ ሾ ለተጨማሪ 6 አሊያም 8 ሳምንታት ወደ ሜዳ እንደማይመለስ ተረጋግጧል። ከጥቂት ዓመታት በፊት በተሰበረው የእግር ጡንቻው ላይ መጠነኛ ጉዳት አጋጥሞታል ተብሏል። ስለሆነም መመለሻ ጊዜው ተጨማሪ 6 ወይም 8 ሳምንታትን ይፈልጋል። ዩናይትዶች በጥር ተጫዋች ካላመጡ በስተቀር ከሉክ ሾ ግልጋሎት እናገኛለን ብለው መጠበቅ ትንሽ አስቸጋሪ ይመስላል አሁን ካለው ወቅታዊ ሁኔታ አንጻር። አሰልጣኝ ኤሪክ ቴን ሃግ ማንቸስተር ዩናይትድ ቤት ለዝውውር ካወጡት ገንዘብ ውስጥ 44 በመቶን ያፈሰሱት ለቀድሞ ተጫዋቾቻቸው ነው። ለአብነት ያክል ማዝራዊን 17 ሚሊዮን ዩሮ፣ ማቲያስ ዴላይት 47 ሚሊዮን ዩሮ፣ ኦናና 47 ሚሊዮን ዩሮ፣ አንቶኒ 86 ሚሊዮን ዩሮ፣ ማርቲኔዝ 57 ሚሊዮን ዩሮ፣ አጠቃላይ 250 ሚሊዮን ዩሮ አውጥተዋል። እነኚህ ተጫዋቾች በሙሉ ቀድመው በኤሪክ ቴንሃግ ስር የሰለጠኑ ናቸው። እሳቸው ሳያውቋቸውም ወይም ድሮ ሳያሰለጥኗቸው ያመጧቸው የሮ፣ ዜርኪዝ፣ ባይንደር፣ ሆይሉንድ፣ ማውንት፣ ካሴሚሮ፣ ማላሲያ ናቸው። ወደ 316 ሚሊዮን ዩሮ አውጥተዋልና 44% ወጪ ያወጡት ቀድሞ ድሮ ላሰለጠኗቸው ተጫዋቾች ነው። እነኛ የሚያውቋቸውን ተጫዋቾች ቢያመጡም በቡድን ውስጥ ግን ቋሚ መሆን የቻሉት አሁን ማዝራዊ፣ ዴላይትና ኦናና እንዲሁም ማርቲኔዝ ናቸው። አንቶኒ ከባዱን ኪሳራ ያስተናገደበት ዝውውር ነው ለማንቸስተር ዩናይትድ። ከዛ በተረፈ ግን ማንቸስተር ዩናይትድ በፕሪሚየር ሊጉም ዝቅተኛ ጎል በማስቆጠር በሊጉ ካሉ ክለቦች ሳውዛምፕተንን ብቻ ነው የሚበልጠው። እንደዚሁ ከኢፕስዊች ታውን እኩል አምስት የፕሪሚየር ሊግ ግብ አለው። ከዛ በተረፈ ግን ሌላ መጥፎ ቁጥር የማንቸስተር ዩናይትድ በራሱ ኦልድትራፎርድ ላይ ወይም በሜዳው ሲጫወት ዝቅተኛ ግብ ካስቆጠሩ ክለቦች ውስጥ ማንቸስተር ዩናይትድ 1፣ ሳውዝሃምፕተን 1፣ በርንማውዝ 1-1 ግብ በሜዳቸው አስቆጥሯልና ከነኚህ ክለቦች ጋር ነው ያለው ማንቸስተር ዩናይትድ። ከማንቸስተር ዩናይትድ በላይ እነ ኖቲንግሃም ፎረስት፣ ክሪስታል ፓላስ፣ ዌስትሃም ሁለት ሁለት ግብ በሜዳቸው አስቆጥሯል። ሌስተር ሲቲ፣ ኢፕስዊች ታውን ሶስት ግብ። የኦልትራፎርዱ ክለብ ማንቸስተር ዩናይትድ ግን በገዛ ሜዳው አንድ ግብ ብቻ ነው ዘንድሮ ማስቆጠር የቻለው። ሌላኛው ምናልባት ለዩናይትድ አስከፊ የሚሆነው ዘንድሮ የአውሮፓ ሻምፒዮንስ ሊግን መድረክ የማይቆናጠጥ ከሆነ ወይም የአውሮፓ ሻምፒዮንስ ሊግ ደረጃ ይዞ የማያጠናቀቅ ከሆነ ለዩናይትድ እጅግ በጣም አስቸጋሪ ነው። በገቢ ወጪ ሕግ መሰረት ማንቸስተር ዩናይትድ ቀጣይ ክረምት ላይ ለዝውውር የሚያወጣው በጀት በጣም አነስተኛ ነው የሚሆነው፣ ወይ ደግሞ በርካታ ቁልፍ ተጫዋቾችን መሸጥ ሊገደድ ይችላል። የዩናይትድ ደጋፊዎች ሰሞኑን በተለይም ኤሪክ ቴንሃግ የሁለት ጨዋታ እድል እንደተሰጣቸው ይታወቃልና ከዛ በኋላ ኤሪክ ቴንሃግ የሚሰናበቱ ከሆነ በፍጹም ጋሪ ሳውዝጌት የማንቸስተር ዩናይትድ አሰልጣኝ እንዲሆን አይፈልጉም ተብሏል። በተለይም ስካይ ስፖርት በሰራው ጥናት የትኛውም የማንቸስተር ዩናይትድ ደጋፊ ጋሪ ሳውዝጌት ዩናይትድን እንዲያሰለጥን አይፈልጉም ተብሏል። የላንክሻየሩ ክለብ ማንቸስተር ዩናይትድ ግን ባሳለፍነው ክረምት ሆላንዳዊን አሰልጣኝ ኤሪክ ቴንሃግ በኃላፊነት እንዲቆዩ ያደረገው በበላይ አካላቱ ቀጥተኛ ውሳኔ መሆኑ ተረጋግጧል። በእርግጥ ፈልገው ነበረ፣ በርካታ ሰዎችን ፖቼቲኖንም አነጋግረው ነበረ። ማንቸስተር ዩናይትዶች ምንም እንኳን ባለፈው የውድድር ዓመት በታሪካቸው ለመጀመሪያ ጊዜ በሊጉ ስምንተኛ ደረጃን ይዘው ቢያጠናቀቁም የክለቡን አለቃ ኤሪክ ቴንሃግን ከማሰናበት ይልቅ ተጨማሪ አንድ ዓመት ውልን መስጠታቸው ይታወሳል። እናም ይህ ውሳኔ በብዙ የክለብ ቦርድ አባላት በኩል ቅሬታ ቢፈጥርም የክለቡ ስፖርታዊ ጉዳዮች ላይ ሙሉ ውሳኔ ሰጪ በመሆን እንግዲህ ስምምነቱ እንዲጸድቅ ያደረጉት አንደኛው እንግሊዛዊ ባለሀብት ሰር ጂም ራትክሊፍ፣ ሁነኛ የስራ ባልደረባቸው ሰር ዴቭ ብሬስፎርድ ነበሩና ሌሎች የቦርድ አባላት ግን በጉዳዩ ላይ ደስተኛ አልነበሩም ተብሏል። ሁለቱ የበላይ አካላት መወሰናቸውን ተከትሎ ነበረ ጉዳዩ በቀጥታ እንዲጸድቅ የተደረገው። አሁን ላይ ታዲያ በርካታ ማህበራዊ ትስስር ገጾች የኤሪክ ቴንሃግ ቀይ መብራት እንደበራ፣ እንደዚሁም በቀጣይ ከፖርቶና ከአስቶን ቪላ ጋር በሚያደርጉት ጨዋታ ይወሰናል። በፖርቶ ጨዋታ ራሱ even ሽንፈት የሚያስተናግድ ከሆነ የዳን አሽዌርዝ ቀይ ካርድ በኤሪክ ቴንሃግ ላይ ይመዘዛል እያሉ ነው በርካቶች። ከዚህ በተቃራኒው ግን የቀድሞ ዩናይትድ legend ፓትሪክ ኤቭራ እመኑኝ ኤሪክ ቴንሃግ አይሰናበትም ብሏል። ምክንያት አለው። የቀድሞ የማንቸስተር ዩናይትድ ተጫዋች ፓትሪክ ኤቭራ አሰልጣኝ ኤሪክ ቴንሃግ የመሰናበት አደጋ አላቸው የሚባሉ ጨዋታዎችን የማሸነፍ ልምድ አላቸው ሲል ተናግሯል። አሰልጣኝ ኤሪክ ቴንሃግ በቀጣይ ከፖርቶና አስቶን ቪላ ጋር የሚያደርጓቸው ጨዋታዎች የወደፊት ቆይታቸውን ሊወስኑ እንደሚችሉ እየተነገረ ይገኛል። ሁልጊዜም ኤሪክ ቴንሃግ እነዚህ ጨዋታዎች ካላሸነፈ ይሰናበታል ብለን ስናስብ ሁሉንም ያሸንፋቸውና በማንቸስተር ዩናይትድ ይቆያል። በዚህም ፍራቻ የለም ብሏል በሳቸው ዘንድ። ፓትሪክ ኤቭራ አያይዞም አሰልጣኝ ኤሪክ ቴንሃግ የክለብ ባለቤቶች የኢኔኦስ ድጋፍ አላቸው ብሎ እንደሚያስብ የገለጸ ሲሆን በዚህ ምክንያት ቀጣይ ሁለት ጨዋታዎች ላይ ነጥብ ይዞ በእርግጠኝነት በማንቸስተር ዩናይትድ ይቆያል፣ ስጋት ይሄ ነው ሲል ተደምጧል። ከፓትሪክ ኤቭራ ጋር በተያያዘ ግን እኔ በዩናይትድ ወጣቶች እኮራለሁ፣ ኮቢ ማይኖን አናግሬዋለሁ እና ማንቸስተር ዩናይትድ እንዲቀጥል ነገርኩት። ይህ ክለብ ማንቸስተር ዩናይትድ ነው። አሁን ያለው ውጤት ጥሩ ባይሆንም ማንቸስተር ዩናይትድ አሁንም ግን ትልቅ ቡድን ነውና በክለቡ እንድትቆይ ብዬዋለሁ ብሏል። ማንቸስተር ዩናይትድ እንግዲህ በአጠቃላይ በዘንድሮ የውድድር ዓመት ጥሩ ነገር ላይ ባያሳይም በቀጣይ ፖርቶን ይገጥማል። ስታዲዮ ድራጎ ላይ ሄደው ማለት ነው። ፖርቶ ከማንቸስተር ዩናይትድ የፊታችን ሐሙስ መስከረም 23 ምሽት 4 ሰዓት ላይ በፖርቶ ድራጎ ስቴዲየም ይደረጋል። ዩናይትድ ከዚህ ጨዋታ ምን ያገኛል? የዩናይትድ ደጋፊዎች አጋሩን። በአጠቃላይ ግን ሁስኮርድ የሳምንቱን ምርጥ 11 ይፋ ሲያደርግ ደግሞ በግብ ጠባቂነት ሄርሜንሰን፣ በተከላካይ አራት ተከላካዮች ጀስቲን ጉያ፣ ታርኮቭስኪ እና ካላፊዮሪን፣ በመሃል ሜዳ ላይ ኩሉሴቭስኪ፣ ኮል ፓልመር፣ ማክኒል፣ በማጥቃት ስፍራ ላይ ቡካዮ ሳካ፣ ሊሳንድሮ ትሮሳርድ እና ጀደን ሳንቾን አካቷል። ይሄኛው ደግሞ የሁስኮርድ ነው። መግቢያችን ላይ የአለን ሺረርን አድርሰናችሁ እንደነበረ እናስታውሳለን። ከዛ በተጨማሪ ጀርገን ክሎፕን በተመለከተ ከጀርመን ብሔራዊ ቡድን አሰልጣኝ ጋር ስማቸው በስፋት እየተያዘ ነበረ። ለዚህ ምላሽ ሰጥተዋል። በእርግጠኝነት የምነግራችሁ ነገር ዩሊያን ኔግልስማን እስከ 2026 በጀርመን ብሔራዊ ቡድን አሰልጣኝነት ይቆያሉ ብለዋል አሰልጣኙ። እናም በጀርመን ብሔራዊ ቡድን አሰልጣኝነት እንደማንመለከታቸው ተናግረዋል። የሪያል ማድሪዱ ተጫዋች ካርቫሃልን በተመለከተ በዳኒ ካርቫሃልም በሪያል ማድሪድን በኩል በኮንትራት ማራዘም ጉዳይ ላይ ስምምነቶች አሉ ተብሏል። ውይይቶች ባይደረጉም ሁለቱም አካላት ግን ፍላጎት አላቸው አብረው ለመቀጠል። ካርቫሃል በስምምነት የማይጠናቀቅ ከሆነ ለየትኛውም የአውሮፓ ክለብ መጫወት እንደማይፈልግ ከዚህ በፊት ተናግሮ ነበረ። ሰሞኑን በዋንዳ ሜትሮፖሊታኖ የነበረው ጨዋታ ብዙ ድራማ እንደነበረው ይታወቃል። አሁን እየወጡ ባሉ ምስሎች ቪኒሺየስ ጁኒየር ኮኬን በብዙ መንገድ ተናግሮታል። ምስሎቹ ወጥተዋል። በተለይም የድምፅ የአፍ እንቅስቃሴው ተነቧል። አንደኛው ሁለት የፍጻሜ ጨዋታዎችን ተሸንፏል። እኔ ሁለት ዋንጫዎችን አሸንፌያለሁ። አንተ ብዙ ሽንፈት አስተናግዳል። እኔ እየተጫወትኩ ያለሁት ለኃያሉ ሪያል ማድሪድ ነው የሚል ትችትን ኮኬ ላይ አድርሶበት ነበረ። ከባርሴሎና ጋር ሌላኛው በተያያዘ በተለይም በ9 ቁጥር ቦታ ላይ ጆናታን ዴቪድን በሚቀጥለው ክረምት በነፃ ማስፈረም ይፈልጋሉ። ለዚህም ስካውቶቻቸውን ልከው ተጫዋቹን እንቅስቃሴ እየተመለከቱት እንደሆነ ዴሮ ስፖርት ያስነብቧል። እንደሚታወቀው ይህ ተጫዋች በሚቀጥለው ሰኔ ወር ላይ በሊል ያለው ኮንትራት እንደሚጠናቀቅ ይታወቃል። እስካሁን ምንም አይነት ሁኔታ የለም ኮንትራቱን የማራዘም። ኮንትራቱን ካራዘመላቸው ደግሞ ሊሎች በጥር የዝውውር መስኮት ተጫዋቹን የመሸጥ ፍላጎት እንዳላቸው ይታወቃል። ፊፋ የጨዋታ እገዳ እንደጣለበት ይታወቃል። በተለይ ማርቲኔዝ ላይ። ዱቢን ማርቲኔዝ ውሳኔውን እቀበላለሁ፣ አከብራለሁኝ። ማንንም ሰው ለማስከፋት ብዬ እንደዚ አይነት የደስታ አገላለጽ አልተጠቀምኩም። ስለሆነም ደስታ አገላለጹን የተጠቀምኩት ሰዎችን ለማዝናናት ነበር። ሌላ ትርጉም እንደተሰጠውና ቅጣት እንደተጣለብኝ አውቄያለሁኝ። ቅጣቱን እቀበላለሁኝ። እናም የቡድን አጋሮቼም በቀጣይ በሚያደርጓቸው ጨዋታዎች ላይ ቁጭ ብዬ አበረታታቸዋለሁኝ። ነገር ግን ያንን ያደረግኩት ለክፋት እንዳልሆነ ይታወቅልኝ ሲል ተደምጧል። ከ100 ሚሊዮን ዩሮ በላይ ይገባኛል ብሏል ቪክተር ኦስሜን። ናይጄሪያ የፊት መስመር ተጫዋች ቪክተር ኦስሜን ለሱ እየተጠየቀ የሚገኘው የዝውውር ሂሳብ የሚገባው መሆኑን ገልጿል። በራሱ ብቃትና ችሎታ እንደሚተማመን የገለጸው ቪክተር ኦስሜን ከ100 ሚሊዮን ዩሮ በላይ የዝውውር ሂሳብ ቢወጣብኝ ይገባኛል ብሏል። በዘመናዊ እግር ኳስ ውስጥ እንደሱ አይነት የጨዋታ ባህሪና ስኬት ያላቸው ተጫዋቾች ጥቂት መሆናቸውን የጠቀሰው ቪክተር ኦስሜን ስሙ በታላላቅ ክለቦች ጋር ሲያዝ የቆየው ቪክተር ኦስሜን በተጠናቀቀው የዝውውር መስኮት ግን መዳረሻ አጥቶ በውሰት ለጋላታሳራይ እየተጫወተ እንደሆነ ይታወቃል። እንግሊዝ ባየር ሙኒክ የፊት መስመር ተጫዋችም ሃሪ ኬን ወደ ቡድን ልምምድ ተመልሷል። ሃሪ ኬን ከቀናት በፊት ባየር ሙኒክ ከባየር ሌቨርኩሰን ጋር አቻ በተለያዩበት ጨዋታ ጉዳት አስተናግዶ ነበር። ይህንም ተከትሎም ባየር ሙኒክ ከቪላ ፓርክ ላይ ከአስቶን ቪላ ጋር በሚያደርገው የአውሮፓ ሻምፒዮንስ ሊግ ጨዋታም እንደሚገኝ ተረጋግጧል። ዣቪ አሎንሶ ስለ ተጋጣሚያቸው ኤሲ ሚላን ተናግሯል። ሚላን የሻምፒዮንስ ሊግ ታሪክን ያመለክታል ብሏል። ከነ አሪጎ ሳቺ እንደዚሁም ፋቢዮ ካፔሎ ዘመን ጀምሮ ሁሉንም እከተላቸዋለሁ። ታላቅ ተጫዋቾች ነበሩ። እናም እነሱን መግጠም ለእኔ ክብር ነው ሲል ተደምጧል። ከአንቷን ግሪዝማን ጋር በተያያዘ ግን አንቷን ግሪዝማን ሰሞኑን ከብሔራዊ ቡድን ራሱን አገለለ። በጣም አስከፊው ነገር ምናልባት በቁጥር ካየነው ስምንት ጨዋታዎችን ቢያደርግ ኖሮ ለፈረንሳይ ብሔራዊ ቡድን የሁጎ ሎሪስን ሪከርድ ይስተካከል ነበርና ስምንት ጨዋታዎች ሲቀሩት ነው ራሱን ያገለለው። አሁን ለፈረንሳይ ብሔራዊ ቡድን በርካታ ጨዋታዎችን በማድረግ ሁጎ ሎሪስ 145 እንዲሁም ደግሞ ሊሊያን ቱራም 142 አለው። ይህንን ሪከርድ መብለጥ ይችል ነበር። 137 ላይ እግር ኳስ በፈረንሳይ ብሔራዊ ቡድን በቃኝ ብሎ በክለብ ብቻ እንደሚቆይ ይታወቃል። አንቶኒዮ ጎርደን አዲስ በሚፈርመው የኒውካስል ዩናይትድ ኮንትራት ላይ ምንም አይነት የውል ማፍረሻ አንቀጽ አልተካተተበትም። ይህ ማለት ክለቡ ኒውካስል ዩናይትድ በፈለገው የዝውውር ሂሳብ ይሸጠዋል ማለት ነው። የስፔን ላሊጋም የ2024/25 የውድድር ዘመን የወርሃ መስከረም የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረት የአትሌቲኮ ቢልባኦ ዋና አሰልጣኝ አርኔስቶ ቫልቬርዴ የስፔን ላሊጋ የወርሃ መስከረም የወሩ ምርጥ አሰልጣኝ በመሆን ተመርጧል። አሰልጣኝ አርኔስቶ ቫልቬርዴ አትሌቲኮ ቢልባኦን እየመሩ በወሩ ካደረጓቸው አራት ጨዋታዎች ሶስቱን ሲያሸንፉ በአንዱ አቻ ወጥተዋል። በአትሌቲኮ ቢልባኦም በሊጉ በ14 ነጥቦችም አምስተኛ ደረጃ ላይ እንዳለ ይታወቃል። ከዛ በተረፈ የካታላኑ ክለብ ባርሴሎና የመሃል ሜዳ ተጫዋች ፍራንኪ ዲዮንግ ከረጅም ጊዜ ጉዳት በማገገም ወደ ሜዳ ተመልሷል። ባርሴሎና ከያንግ ቦይስ ጋር ለሚያደርገው ሻምፒዮንስ ሊግ ጨዋታ የስብስቡ አካል ተደርጎ ነበር። ኔዘርላንድ አማካይ ፍራንኪ ዲዮንግ ለመጨረሻ ጊዜ ለባርሴሎና የተጫወተው ከ5 ወራትም በፊት ነበረ። ዛሬ አንድ legend እግር ኳስ ሊያቆም ነው ውድ ቤተሰቦቻችን፣ ይሄውም አንድሬስ ኢኔስታ ነው። ምናልባት በመሃል ሜዳ ተጫዋች ስናስታውስ አንድሬስ ኢኔስታ ፊታችን ብቅ ይላል። 1016 ጨዋታ፣ 107 ግብ፣ 191 assist አለው። በአጠቃላይ 9 ላሊጋ፣ 6 ኮፓ ዴላሬ፣ 3 የዓለም ክለቦች ዋንጫ፣ 7 ሱፐር ኮፓ ዲስፓኞልን አንስቷል፣ ወይም የስፔን ሱፐር ካፕን አንስቷል። ሻምፒዮንስ ሊግን አራቴ፣ ይህም ዩኤፋ ሱፐር ካፕን ሶስቴ፣ የዓለም ዋንጫን አንዴ፣ የአውሮፓ ዋንጫን ደግሞ ሁለት ጊዜ ማሳካት ችሏል። እግር ኳስ በቃኝ እያለ ነው ይህ ተጫዋች። በእግር ኳስ በተለይም የስፔን ላሊጋን እግር ኳስ እየተከታተሉ እንደዚሁም ደግሞ የባርሴሎና ደጋፊዎች በደንብ ያውቁታል። ከዛ በዘለለም ደግሞ በዓለም ዙሪያም በመሃል ሜዳ ክፍል ላይ በተለይም ከዣቪ ጋር የነበራቸው ጥምረት የሚረሳ አይደለም። ውድ ቤተሰቦቻችን፣ ቃል ስፖርት ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ለዚህ ሰዓት ያሰናዳንላችሁ ስፖርታዊ መረጃዎች እነኚህ ነበሩ። ጥቂት ደቂቆችን ቆይተን ተጨማሪ መረጃዎችን ይዘን እንመለሳለን። Like፣ subscribe፣ share ማድረግ በድጋሜ እንዳይረሳ። ይህ ቃል ስፖርት ዩቲዩብ ቻናል 38,000 subscriber ያለው ነው። ዳግም እስክንገናኝ በያላችሁበት መልካም ጊዜ።